በቅርቡ ህይወቷ ያለፈው ቀነኒ አዱኛን አስመልክቶ በዚህ ሰዓት የተለያዩ መረጃዎች አሁንም እየወጡ ይገኛሉ።
ለደረሰባት አሰቃቂ ድብደባ፣ እንግልት ማትፈርዱላት ለምንድን ነው?
ከትናንት ወዲያ የተለቀቀውን የቀነኒን ፎቶ አይታችሁ እሷ አይደለችም፣ እሷን አይመስልም፣ የሌላ ሰው ፎቶ ነው ብላችሁ ስትከራከሩ የነበራችሁት ሰዎች፣
ማነው ታዲያ እንደዛ የደበደባት? ማነው እንደዛ ፊቷን ያበለዘው? ማነው ከንፈሯን ያደማው?
እንግዲህ እህታችን ምንድን ነው የምትለው? የኔም እጣ እንደ ቀነኒ አይነት እንደሚሆን እየተሰማኝ ነው ያለው ነው የምትለው። የልጆች እናት ነች።
ቀነኒ ከዚህ አውጡኝ፣ እንዴት ነው process የሚደረገው ብላ ለተስ የጻፈችውን፣ ተስ ጀርመን እንዴት ልምጣ አድነኝ ብላ የጻፈችውን፣ ካናዳ መባ ጓደኛዋችን አለች መባ።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላክ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። ዛሬ አንድ ጉዳይ ላይ ብቻ focus አድርገን ነገር ስለ ዘማሪት ዮርዳኖስ እና ስለ እህታችን ስለ ቃል እንዳነሳነው ሁሉ አሁን ደግሞ ፍትህ አጥታ እየጮኸች ስላለች ነፍስ ለእህታችን ሞዴል ቀነኒ ነው የምናነሳው። በእርግጥ ስለሷ ምንም አይነት ማውቀው ብዙም አልነበረም። ከሞተች በኋላ ያሉ ዜናዎችን መረጃዎችን ነበር ስመለከት የነበረው። ነገር ግን ትናንትና ወዲያና ትናንትና እየተለቀቁ ያለው ቪዲዮዎች ግን እስቲ ሀሳብ ብንሰጥባቸው፣ ከዚህ በተጨማሪም ሌሎች እህቶች እንደዚህ የድብደባ ጥቃት የደረሰባቸው እንደሆነ በሚዲያ ላይ ቀርበው እየተናገሩ ነው ያሉት። ወንድማችን ሳሚ ደግሞ በውስጥ ያወራቸውን እህቶቻችንን አንስቷል እና እስቲ እሱን ነገሮችንም በደንብ ለማየት እንዲረዳን እስቲ ቀጥታ ምንድን ነው የሚለውን ነገር ከዜናዎቹ ጀምረን፣ ከተነሱ ዜናዎች ከተነሱ ሀሳቦች ጀምረን እንዲሁም ደግሞ የእሷ ቻናል ላይ የተለቀቁትን ቪዲዮዎችን ለማየት እንሞክራለን። ከዛ በተጨማሪ ደግሞ እንደ conspiracy የተነሱ ሀሳቦች አሉ። ለምን አሁን ይሄ ቪዲዮ ፎቶ መለቀቅ አስፈለገ? ለምንድን ነው እስካሁን ድረስ ይሄ ነገር ያልተነሳው? ከዛ በተጨማሪ ደግሞ ለምንድን ነው አሁን ከሞተች በኋላ እንደዚህ አይነት መረጃዎች የሚወጡት? ለምንድን ነው በድብደባ ወቅት ላይ ይሄ ነገር ያልወጣው የሚሉ ሀሳቦችም ጭምር አሉ። እስቲ እነሱን ነገሮች እናያለን። እነ ጂጂኪያም እነ ቴዶም ሀሳብ ከፍተው ቤታቸውን ከፍተው ሰፊ የውይይት ሀሳቦች ሲነሱ ነበረ። ለማንኛውም ከዚህ ዜና እንጀምርና እስቲ እንጀምረው፣ ሀሳቡን እናንሳው።
ለቤተሰቦ ጽኑ መሰረት፣ ለገንዘቦ ዋስትና፣ በአይነቱ ልዩና ማራኪ የተፈጥሮ እይታ ጋር መኖሪያ ቤቶን ከስቱዲዮ እስከ ባለ አራት መኝታ ቤትና የንግድ ሱቆችን አቅርበናል። በኮሪደር ልማት እያሸበረቀች በምትገኘው ለቡ መብራት ኃይል 65 ሺ ካሬ ላይ ባረፈው ውብ መንደራችን ዲኤምሲ ሪል ስቴት 24 ሰዓት በማይቋረጥ ግንባታ ላይ ካሉ ብሎኮች ውስጥ አሁን ላይ የመጨረሻውን ዲያስፖራ ብሎክ ለተወሰኑ ደንበኞች ብቻ እስከ 30% ቅናሽ በማድረግ በ8% ቅድመ ክፍያና 60% የባንክ አማራጭ ጋር ከ487 ሺህ ብር ቅድመ ክፍያ ጀምሮ ለሽያጭ አቅርበናል። የዚህ ዕድል ተጠቃሚ ለመሆን ከታች ባለው ስልክ ፈጥነው ይደውሉ። ዲኤምሲ ሪል ስቴት።
በቅርቡ ህይወቷ ያለፈው ቀነኒ አዱኛን አስመልክቶ በዚህ ሰዓት የተለያዩ መረጃዎች አሁንም እየወጡ ይገኛሉ። እንደሚታወቀው ራሷ ስትቆጣጠረው በነበሩ አካውንቶች ላይ የተለያዩ ፎቶዎች፣ የተለያዩ ቪዲዮዎችም እየተለቀቁ ይገኛሉ። እነዚህ ፎቶዎች፣ እነዚህ ቪዲዮዎችም ታዲያ ቀነኒ አዱኛ በህይወት በነበረችበት ወቅት የተለያዩ ጉዳቶችም በፊቷ ላይ እንደዚሁም ደግሞ ሌሎች በማይታዩ አካላት ላይ መድረሳቸውን የሚያሳዩ መሆናቸውን ተከትሎ የተለያዩ የማህበራዊ ሚዲያ እንቅስቃሴዎች በሰፊው እየተጀመሩ ነው። በኢንስታግራም፣ በቲክቶክ፣ በፌስቡክም ፍትህ ለቀነኒ የሚሉ ድምጾች በርክተዋል። Social media ውን በሙሉ ታዲያ እነዚህ ፎቶዎችም አጥለቅልቀዋቸዋል። በዚህ ጉዳይ ላይ ምን አዲስ ነገር ይፈጠራል የሚለው መረጃ ተከታትዬ ወደ እናንተ አደርሳለሁ። መልካም ቀን።
ከትናንት ወዲያ የተለቀቀውን የቀነኒን ፎቶ አይታችሁ እሷ አይደለችም፣ እሷን አይመስልም፣ የሌላ ሰው ፎቶ ነው ብላችሁ ስትከራከሩ የነበራችሁት ሰዎች፣ እሺ የኛውን ቪዲዮ አያችሁት፣ ደስ አላችሁ? አሁን ሳመናችሁ? ከጀምሩ እንደዚህ አይነት ሰዎች ቀነኒ ስትገደል የሚያሳይ ቪዲዮ እንኳን ቢያዩ አይናቸውን፣ ጆሮአቸውን፣ ጭንቅላታቸውን የደፈኑ ሰዎች እንጂ ለማመን የቀረቡ ለእሷ ያዘኑ ሰዎች አይደሉም። ለማንኛውም እኔ ደግሜ ደጋግሜ እላለሁ፣ ሕሊና ያለኝ ሰው ነኝ። አይን ያለኝ፣ ጆሮ ያለኝ፣ እግዚአብሔርን የምፈራ ሰው ነኝ። እቺ ልጅ ብትገደልም ባትገደልም ከመሞቷ በፊት በጣም በርካታ ድብደባ፣ በጣም በርካታ ስቃይ፣ በጣም በርካታ ችግር ውስጥ ያለፈች እንደሆነች እየወጡ ያሉት መረጃዎች ያሳያሉ። የተፈጠረው ምንም ነገር ይሁን ምንም መረጃ፣ ማስረጃ፣ የተረጋገጠ ነገር እንፈልጋለን። እዚህ ጋር እየጠየቀን ያለነው እከሌ ይታሰር፣ እከሌ ይገደል፣ እከሌ እንደዚህ ይሁን የሚለው አይደለም። ምንም ይሁን ምንም የተረጋገጠ ነገር እንፈልጋለን።
አሁ እንግዲህ እስቲ ፎቶዋን እንመልከተው። በነገራችን ላይ ከዚህ ፎቶ ጋር በተገናኘ የሚነሱ ሀሳቦች አሉ። መቼ እንደተደበደበች ጭምር እንደ ማስረጃ አድርጎ የሚያቀርቡ ሰዎች አሉ። እስቲ የቪዲዮ ላይ እንመልከትና የሆነ ቦታ ላይ አቁመ ነው ከዛ ተመልሰን ድጋሚ የምናየው አንድ ፎቶ ይኖራል። ለማንኛውም ይሄ ነው የተለቀቀው ቪዲዮ። ባኳችሁ ይሄንን ልብስ ተመልከቱትና አሁን እየተለቀቀ ያለው መረጃ ምንድን ነው? አንዳንድ ሰዎች ይሄ የሆነው በዚህ ቀን ነው ብሎ የሚያስቡ ሰዎች አሉ። በ2024 በ11ኛ ወር በ17 ቀን ላይ እንደሆነ ይናገራሉ። ልብሷ፣ አለባበሷ፣ አጠቃላይ ያደረገችውም አለባበስን አይተው፣ እዚህ ጋር እንደምታዩት አለባበሱን አይተው፣ ቀኑን አይተው በዚህ ጊዜ እንደሆነ ለማሳየት ይሞክራሉ። እንደምትመለከቱት ይኸው እዚህ ጋር ያለው ሻርፖ አለ፣ ከላይ ማህተቧ እንደለበሰችው ነው። ቀይ ልብሱ እንደለበሰችው ነው። ይህ አደጋ የደረሰውም ደግሞ ተብሎ የሚታሰበው ደግሞ እዚህ አካባቢ እንደሆነ ይነገራል። እርግጠኛ መሆን አልቻልኩኝም። ያው investigation የኛ ተግባር ስላልሆነ፣ ምርመራው የኛ ተግባር ስላልሆነ ላናውቀው እንችላለን። ግን እንደዚህ እዚህ አካባቢ እንደሆነ 2014 ላይ ወደ 11ኛው ወር አካባቢ ላይ እንደሆነ ይነገራል ማለት ነው። ለማንኛውም ይሄን ያዙት።
ለቀነኒ ሞት ማለት ነው መረጃና ማስረጃ አታችሁ ባትፈርዱላት፣ በህይወት እያለች ግን ልክ በፎቶ እንደምትመለከቱት ለደረሰባት አሰቃቂ ድብደባ፣ እንግልት ማትፈርዱላት ለምንድን ነው? ኢትዮጵያ ውስጥ ሴት ልጅን በምትመለከቱት መንገድ በዚህ አሰቃቂ ሁኔታ መደብደብ ችግር የለውም እንዴ? አያስጠይቅም? ህግ ፍትህ እንዲሰጣቸው ግዴታ መሞት አለባቸው? እች ልጅ እኮ ምናልባት በህይወት እያለች እነዚህን የሚደርስባትን እያንዳንዱን ድብደባና መከራ በፎቶ ያስቀመጠችው ከሞትኩ በኋላ ፍትህ ሊያሰጡኝ ይችላሉ ብላ ስላሰበች ሊሆን እኮ ይችላል። በአንድ አጋጣሚ ብቻ የሆነ አይደለም። ይኸው ሌላም ፎቶ አለ። በጣም ብዙ ፎቶዎች እሷ ከሞተች በኋላ ወጥተዋል። በተለያየ አጋጣሚ ስትደበደብ ነበረ። እንደ አህያ ስትረገጥ ነበረ። ስለዚህ ጥያቄን አሁንም ግልጽ ላርግና ስለዚች ምስኪን ነፍስ አሟሟት ወይንም ሞት ፍርድ ለመስጠት መረጃና ማስረጃ ብታጡ፣ በዚህ መንገድ ግን ለደረሰባት ድብደባ፣ አሰቃቂ ድብደባ ፍትህ ማታገኘው ለምንድን ነው? የዚችን ምስኪን ነፍስ ፍትህ ያጣመማችሁ እህት የላችሁም? እናት የላችሁም ወይ? እሺ ሴት ልጅ የላችሁም? ከምንም በላይ ደግሞ ሰው አይደላችሁም ወይ እናንተ? ስለዚህ አሁንም ደግሜ እላለሁ፣ ለቀነኒ ሞት ማስረጃ አታችሁ ወይንም መረጃ አታችሁ ፍትህ ባትሰጡ፣ በዚህ መንገድ ግን ለደረሰባት፣ በህይወት እያለች ለደረሰባት አሰቃቂ ድብደባ ከአንድም ሁለት ሶስት በላይ የፎቶ ማስረጃዎች እያሉ ለምንድን ነው ለደረሰባት አሰቃቂ ድብደባ ፍትህ የማትሰጧት? እች ልጅ ፍትህ እንዳታገኝ ማትፈልጉ እስካልሆነ ድረስ እነዚህን በቂ ማስረጃዎች ተጠቅማችሁ ይህንን አሰቃቂ ድብደባ ያደረሰባት ግለሰብ ላይ ማንም ይሁን ማን ማለት ነው ልትቀጡት ግድ ይላል። ይሄ ጥያቄ የኛም ጥያቄ ነው ብላችሁ የምታምኑ እባካችሁን ይህንን ቪዲዮ share፣ like፣ repost እያደረጋችሁ ለሚመለከታቸው አካላት አድርሱ። ለሞቷ ማስረጃ አጣችሁ እንበል። በዚህ ልክ ግን ለደረሰባት አሰቃቂ ድብደባ ከነዚህ ፎቶዎች ሌላ ምን አይነት ማስረጃ ብትጠብቁ ነው ለዚች ልጅ ፍትህ ማትሰጡት? አድርሱልኝ። አመሰግናለሁ።
እናመሰግናለን። በነገራችን ላይ እንኳን አይደለም ፍትህ ለማግኘት ቤተሰቦቿ እንኳን የእሷ ቤተሰቦች የሚያለቅሱበት አጥተው ጎረቤት ጭምር ሄደው እንዳለቀሱ መረጃዎች ይመለከታሉ። በኋላ ለማንኛውም እንመለከታቸዋለን፣ ግን እንስማ።
ይሄንን ቪዲዮ በመስራቴ ማለት ነው ብዙ ብዙ የእሱ ደጋፊዎች ሊጠሉ ይችላሉ። ይሄን ቪዲዮ ሊያስጠፉ ይችላሉ። አላቅም፣ አይመለከተኝም። ለማንኛውም አሁንም እናገራለሁ፣ justice for ቀነኒ። ይሄንን ፎቶዎች ሳይ በጣም በጣም አሞኛል። የምሬ ነው። በጣም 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 እስካሁን ድረስም ለምን ተደብቆ ቆየ አልገባኝም። አሁን ላይ በ official account ቷ ላይ post የተደረገ ነው። ከዚህ በላይ I think ይኖራል ብዬ አስባለሁ እና እግዚአብሔር ደምሽን ይመልስ። ፍትህ ለቀነኒ፣ justice for ቀነኒ። አሁንም ሁላችሁም ብትችሉ ድምፁ ናት መታችሁ ድምፅ ለማትሷትም ላላችሁ ሰዎች መጀመሪያም ሁኛለሁ፣ አሁንም እሆናለሁ። Content አይደለም አብያምዬ አልልም። አሁንም justice for ቀነኒ፣ ፍትህ ለቀነኒ አዱኛ። እህቴ ነፍስሽን በገነት ያኑርልኝ፣ ነፍስሽን ይማርልኝ። በጣም በጣም።
እንግዲህ እየተነሳ ያለው ሀሳብ ይሄ ነው። ወደ ውይይታችን ከመግባታችን በፊት ግን እንዳልኳችሁ ቅድም ሲነሳ የሚነሱ ሀሳቦች አሉ ያልኳችሁ መረጃ ነበረ፣ ላሰማችሁ።
አንድ ሰው አለ አንድ ሰው አንድ እውነት መናገር መግለጥ የፈለገ ግን ደግሞ የፈራ ሰው ያለ ይመስለናል ይላሉ። ያ ሰው ግን ማን ነው? ቀነኒ በሕይወት እያለች እንዲህ ያሉ ፎቶዎቿን ስታሳየው ስለምን ነገሮች እዛ ጋር እንዲያበቁ አላደረገም የሚል ጥያቄ የጠየቁም ብዙ ናቸው። የሆነ ሆኖ ቀነኒ አዱኛ በሕይወት ሳለች ፎቶዎቿ እንደሚናገሩት እጅግ ከባባድ ጊዜዎችን ማሳለፏን ነው። ማን፣ መቼ፣ ለምን፣ እንዴት አደረገው የሚለውን የሚያውቁት ፈጣሪ፣ እርሷና አድራጊው ብቻ ናቸው። ዓይን ባላየው ጆሮም ባልሰማው ነገር የሆነው የተደረገው ነገር እንዲህም ነው እንዲያም ነው ለማለት ባንችልም አንድ ነገር ላይ ግን እርግጠኞች መሆን ይቻለናል። ፎቶቿ እንደሚያሳዩት ቀነኒ ያሳለፈችው ደስ የማይል ወቅት እንደነበረ፣ ብዙ ገፈት እንደቀመሰች። ሌላው አሳዛኙ ነገር ደግሞ ቤተሰቦቿ እንዲህ ያሉ ፎቶዎቿን ሲያዩ ሊሰማቸው የሚችለውን ስሜት ማሰብ ከባድ ሕመም ይፈጥራል። ቀነኒን ማን እንዴት ገደላት የሚለውን የሚያውቀው ፈጣሪና ፈጣሪ ብቻ ነው። የሆነ ሆኖ ግን ቀነኒን ፈጣሪ ነፍሷን በቀኝ ያኑር።
ያው cause የሚባል ነገር አለ አይደል? በህግ ላይ ለመሞቷ ምክንያት ምን አይነት ነገሮች ነበሩ፣ ጥሎች ነበሩ ወይ ምናምን ነገር ተብሎ የሚባለው at least በጥል ጉዳይ ላይ እንኳን ይሄ እንደዚህ አይነት ፋይሎች መቅረብ ይችላሉ። ይኸው በፊት እንደዚህ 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 ያደርጋት ነበር፣ ይደበደባት ነበር፣ ይኸው ፊቷን ያበላሽ ነበር፣ እንዲህ አድርጎ ያደርግ ነበር ብሎ ማቅረብ እንደ አንድ case ማቅረብ የሚቻል image ኦች አሉ ብዬ አስባለሁ፣ ፎቶዎች አሉ ብዬ አስባለሁ። በቪዲዮም ጭምር ስላለ image ከሆነ አንዳንዴ ተጣሟል፣ ይሄ ተበላሽቷል፣ ይሄ እንደዚህ አይደለም፣ ይሄ edit ነው እንዳይባል at least በቪዲዮ ራሱ አቀርባ የቀረጸችው ነገር ስላለ ይሄ ሀሳብ ተነስቷል። እስቲ መጀመሪያ ቴዲ ዘሐዋሳን እንመልከትና ውይይቶቹ ምን ይመስላሉ፣ ምን አይነት ሀሳቦች ተነስተዋል የሚሉትን በእሷም በቴዲ ቤትም በጂጂ ቤትም የነበሩ ውይይቶችን ጥቂት ጥቂት ነገሮችን ላስደምጣችሁ። በእውነቱ ግን በጣም አሳዛኝ ነው።
ማነው ታዲያ እንደዛ የደበደባት? ማነው እንደዛ ፊቷን ያበለዘው? ማነው ከንፈሯን ያደማው? በነገራችን ላይ ዝም ብዬ እኔ በአካል አላውቃትም፣ ግን ዝም ብላችሁ ስታያት በጣም በጣም ደቃቃ ሰውነት ያላት ሴት ናት። ደቃቃ ሰውነት ያላት ሴት ናት። አይደለም እንደ በዛ ደረጃ በቦክስ የምትመታት ቀርቶ በጥፊ ብትመታት እንኳን የምትወድቅ ልጅ ናት። አደገኛ አደገኛ ዱላ ነው የሚያርፍባት። በጣም ከባድ ከባድ ዱላ። ስለዚህ አሁን ይሄ ዱላ የሚመታትን ወንድ አንተ ከአንተ ጎሳ ስለወጣ ልትከላከለው ነው? ልትከላከለው ነው? ይሄ ነው ችግሩ። ለዚህ ነው እነዚህ ብሔርተኞች በሁሉም ጉዳይ ላይ ስለሚገቡ ማህበራዊ እሴቶቻችንን ሁሉ በጣጥሰውታል። ሁልጊዜ በእነሱ የእጅ ስራ ውጤት ተጎጂ የሚሆኑት ደግሞ ግለሰቦች መሆናቸው ነው። ተፈቷል። ከተፈታ በኋላ ሲመስለኝ የቅርብ ዘመዶቿ ይሄው ልጃችን ላይ ይደርስ የነበረው ይሄ ነው፣ ተመልከቱ፣ የኢትዮጵያ ሕዝብ ጉድ እዩ። ለምንድን ነው በዚህ ደረጃችን ሴት ስትመታ የነበረችው? ለምንድን ነው የምትመታው? ለምንድን ነው የምትመታው? አሁን ለምንድን ነው እንደዚህ ስትደበደብ የነበረችው? የሰው ልጅ ናት አይደል? የሰው ልጅ ናት። የሰው ልጅ ናት። ቪዲዮቿን አይታችሁ እኔ አሁን በጣም በጣም ግድ ሆኖብኝ ነው የማወራው፣ ግድ ሆኖብኝ ነው የማወራው እንጂ በጣም ያሳዝናቸው።
مدينة.
4th of July መላው አሜሪካ የምትችሉት ድምፁን ወጥታችሁ የምትችሉትን አድርጉ። ቤተሰብ በዚህ ሰዓት እጁን አጣጥፎ ቁጭ ብሏል። ጠበቃ መያዝ አይችልም። ትሄድ የላቸው ምንም ነገር ያላቸውን በትራንስፖርት ጨርሰዋል። በተረፈ ማንም ዞር ብሎ አያቸው። የቀነኒ እናትና አባት ሰው ቤት ለቅሶ እንኳን ሲቀመጡ ዞር ብሎ ያያቸው የለም። ለሱ ግን ክትፎና ምናምን እያደረጉ እዚህ ላይ መታያቸው የኦሮሞ ታዋቂ ሰቦንቱ ሰቦና የሚባሉት አብሯት በልቶ ቪዲዮና ፎቶ እኔ post ኳቸው ሰዎች እሱን ነው ሲጠይቁ ነበር። እናትና ልጅ ያቺ እናት በለቅሶ ኩርምት ያለች እናት ዞር ብሎ ሻርፕ ገዝቶ የቀየረላት ሰው የለም። So እኔ ለእህቴ ኦሮሞ እህቴ እንደ ኢትዮጵያዊነት ድምጽ ካልሆንኩ ማን መጥቶ ሊሆናት ነው? ማን ይሁናት? እሺ እኔ ኢትዮጵያዊ ነኝ፣ ከዛ ኦሮሞ ነኝ። ከዛ በፊት ግን ሰው ነኝ። So ለእህቴ ድምጽ መሆናችን ይሄን ያህል ታፍነን account እስከ ማዘጋት ድምጽ መሆን ከተፈለገ እኮ እኛ አለን። አስባ ታዋቂ TikTok እዚህ ላይ ሲለምኑ አበባ ሲለምን የሚውሉት ዛሬ አፎላቸው የቀነኒን ሞት ይሄ የእሷ ፎቶ አይደለም እኮ ነው ያሉት። የሚገርም ከትላንት ወዲያ ፎቶ ሲፖሰት አንዷ ታዋቂ የኦሮሞ ሰቦንቱ እዚህ ላይ የምትታወቅ የእሷ ፎቶ አይደለም ብላ ሰውን አሳሳተች።
ሴት ሆና የእሷ ፎቶ
እና እግዚአብሔርን የራሷ ጓደኛ አብራ ቪዲዮ ፖስቻለሁ ቪዲዮ። ስለዚህ ማን ነው ለቀነኒ ድምፅ የሚሆነው ታዲያ? እሺ እቺ ልጅ እንደዚህ ቅጥቅጥ ተደርጋ እንደ እባብ ተደብድባ ድምፅ አጥታ አብረው የገደሏት ሰዎች ባልታሰሩበት ገዳዩዋ እንደፈለገ እየወጣ እየገባ እናትና አባት ተሸማቆ ባሉበት ሰዓት እሺ ወዴት እንሂድ? ለማን አቤት እንበል? ለማን ቴዲ፣ ለማን ጆሮ አተን 5 ወር ሙሉ። እግዚአብሔር ደግሞ ለካ እንደወደካ አትቀርም፣ ይነሳል፣ ከፍ ትላለህ። ከፍ አለች ቀኖዬ፣ ዛሬ ከፍ አለች ድምጿ። ቀኖዬ ስም በሰፊው ተጠራ፣ በሰፊው ከፍ ብላ ዋለች ዛሬ። እግዚአብሔር ይስጣችሁ። ሁሉም ሰው ድምፅ ሆኗታል። አሁንም ድምፅ ሁኑ። እናት ያለችበትን መከራ አልነግራችሁ። እናት አልቅሳ ነው፣ አባት ግን አያለቅስም። የሚገርም ቴዲ አንድም ባያወጣ ቀነኒ ከዚህ አውጡኝ እንዴት ነው process የሚደረገው ብላ ለተስ የጻፈችውን፣ ተስ ጀርመን እንዴት ልምጣ አድነኝ ብላ የጻፈችውን፣ ካናዳ መባ ጓደኛዋችን አለች፣ መባ እርጂኝ ብላ የጻፈችውን ሁሉ ሳይቀር ድልትልት ነው ያደረጉት። Okay፣ እንዳለ ስልኳ ላይ የነበረውን በሙሉ ተባብረው ባለስልጣንም ይሁን ፖሊሶች መረጃውን በሙሉ ጥፍትፍት አድርገው ባዶ አድርገው ከስንት ጊዜ በኋላ ስልኩ እኔ ማን እጅ ላይ እንዳለ አላውቅም። ያው በጎበዞች ስል እንግዲህ ቢኖሩ ነው በእውቀት ያላቸው። ያ የተደለተው መለሱት ማለት ነው። ጅብ ተመለሰና አሁን
ስልኩ ተመልሷል።
ስልኩ ተመለሰ። ማን እጅ ላይ እንደሆነ እኔ አላውቅም። ገባሽ? ልክ ስልኩ ሲመለስ አሁን backup መደረግ ተጀመረ። አየሽ፣ መጀመሪያ ይሄ ያለን ደሟ ሲፈስ የሚገርምሽ የዛን ቀን by maybe ቅድም ያስወጣሻት ልጅ ሮዛ የምትባል ከሆነ።
እንግዲህ እንዳያችሁት ነው፣ እንዳለ እንደ ማስረጃ እንኳን ሊቀርቡ የሚችሉ ዶክመንቶችን የህግ አካላት አጥፍተው ነበር። ይሄ ማለት ከህግ አካላት ጋር ተባብሮ ያዘፋኙ ሰውዬ እየሰራ ነው ማለት ነው። ደብዳቤዋ በህግ አካላት ቤተሰቦቿን ዝም እያስባለ እንደሆነ አንድ ትልቅ ማሳያ ነው ብዬ አስባለሁ። ለማንኛውም ሳሚ ወንድማችን የሚለውን እንስማ ሌላ ጉዳይ።
ሰላም፣ እንዴት ናችሁ? እዚህ ጋር ከላይ የምታዩትን መልእክት እንግዲህ ነባ ስታይልን ብዙዎቻችሁ በተለይ ፌስቡክ የምትጠቀሙ ሰዎች ታውቁታላችሁ። እሱ ነው እንግዲህ አንድ እህታችን የላከችለት። ሰሞኑን በቀነኒ ፎቶዎች የሚወጡ ፎቶዎች ዙሪያ እንግዲህ ብዙ ሀሳብ እየተሰጠ ስለነበር በውስጥ እንግዲህ ጭንቀቷን በዚህ መልኩ አካፍለዋለች። እንግዲህ ይህች እህታችን ምንድን ነው የምትለው? የኔም እጣ እንደ ቀነኒ አይነት እንደሚሆን እየተሰማኝ ነው ያለው ነው የምትለው። የልጆች እናት ነች እና በተደጋጋሚ ባሏ እንደሚደበድባት ነው የተናገረችው። ትላንት እንኳን ነው የሚለው እንግዲህ መልእክቷን ስታነቡት ቀለበት ባደረገበት እጁ መቶኝ በጣም ብዙ ደም ሲፈሰኝ ነበረ ብላለች እና አስቤዛ ስትጠይቀው፣ የልጆች ቀለብ ስትጠይቀው ምናምን አይመለከተኝም አያገባኝም እያለ የሚደበድብ ቆሻሻ ነው እንግዲህ ይሄ ማለት ነው። እና ከነዚህ ወንዶች ጋር አንድ ላይ ወንድ ተብሎ መቆጠር በራሱ ሞት ነው። ሌላው እንደገና ሴቶች በዚህ መልኩ የሚበደሉበት የሚጨቆኑበት ሀገር ላይ መኖርም በራሱ ሞት ነው። ይሄ እውነታ ስለሆነ ማለት ነው። እና እህቶቻችንን፣ እናቶቻችንን፣ ሚስቶቻችንን፣ ልጆቻችንን መጠበቅ ማንችል ደካሞች ሆነናል እና ሁሌ እንደዚህ ከመሞታቸው በፊት፣ የሆነ ውሳኔ ራሳቸው ላይ ከመወሰናቸው በፊት ድረሱልኝ ይላሉ። እንግዲህ ለጓደኞቻቸው ለቅርብ ግን ተዩ ቻዩ ችግር የለም ያልፋል እያልን የምናስበላቸው የምናስገድላቸው ዋጋ የምናስከፍላቸው ደግሞ እኛው የቅርብ የምንባል ሰዎች ነን። እና ነባ ስታይል እንግዲህ ፌስቡክ ላይም ፖስቷል። መርዳት የምትፈልጉ የሕክምና ባለሙያዎችም የስነ ልቦና ባለሙያዎችም ካላችሁ ስልካችሁም ብሎ እዚህ ጋር እንደምታዩት በዚህ ከፖስተው post ስር contact አርጉኝ ብሏል። እና በጣም የሚያሳዝን ዘመን ነው። እኔ ማለት ወንድነት ትርጉሙ እንደዚህ የጠፋበት ዘመን ላይ፣ በተለይ በዚህ ሰለጠነ በተባለበት ዘመን ላይ እንደዚህ አይነት ወንዶች አብረውን መኖራቸው በራሱ ምን ያህል እኔ ብቻ ለማንኛውም አሁንም ቢሆን ሴትን ልጅ የምትደበድቡ፣ ሴትን ልጅ በኃይል የራሳችሁ ማድረግ የምትፈልጉ፣ ማኖር የምትፈልጉ ወንዶች ጭቃዎች ናችሁ። ለእኔ በቃ የጨቀያችሁ ናችሁ። ሴትን ከሰው በታች አድርጎ የሚቆጥር ማህበረሰብ ነው እንግዲህ አሁን እየተፈጠረ ያለው። እና የሴት ልጅ ጥቃት፣ የህፃናቶች ጥቃት ምናምን የማያስደነግጠው፣ ኦ ነው እንዴ ምናምን እያለ እንደ ተራ ነገር የሚያልፍ ማህበረሰብ ውስጥ እየኖርን ያለ ነው። እና ከዚህ በፊትም ብዙ ቪዲዮዎች ሰርቼ አውቃለሁ ምናምን፣ ግን በቃ ይሄ ለመወደድ የሆነ ዝና ወይም follower ለመሰብሰብ የሚመስላቸው ደንቆሮ ሰዎች ደግሞ አሉና እኔ ሴት ልጆች አሉኝ፣ ባለቤቴ ያለች፣ እናቴ፣ እህት አሉኝ፣ ሴቶች በዙሪያ ያሉ፣ በአካባቢ ያሉ። እና እኔ በአካባቢያችሁ ሴት የለም፣ እናት የላችሁ፣ እህት የላችሁ፣ ሚስት፣ ልጅ፣ እኔ እንዴት እንደሆነ አላውቅም። እንደዚህ አይነት ነገር እና እንደዚህ አይነት ነገሮች ሲፈጠሩ ደግሞ ደግ አረጋት ይበላት ምናምን የምትሉ ደግሞ comment የምትጽፉ ደግሞ ደንቆሮ ወንዶች ደግሞ ሌሎች አላችሁ እና ያደክማል። እኔ ህጉም በዚህ ጉዳይ ላይ በደንብ እንደው ቢቀጣልን እንደዚህ ሴቶቻችንን፣ እህቶቻችንን፣ ሚስቶቻችን፣ ልጆቻችን ላይ እንደዚህ አይነት ጥቃት የሚፈጽሙ ሰዎችን ተገቢውን የማያዳግም ቅጣት መውሰድ ሲገባው እንግዲህ እኔ ብቻ ለማንኛውም እቺም እህት እንግዲህ ብዙ ሴቶች አሉ፣ ብዙ እህቶቻችን አሉ በእንደዚህ አይነት ህይወት ውስጥ የሚኖሩ፣ እየተበደሉ፣ እየተደበደቡ፣ እየተጨቆኑ፣ እየተረገጡ የሚኖሩ ማለት ነው። እና ትዳር ለነሱ እስር ቤት ገሃነም የሆነባቸው ማለት ነው። እና እኔ ማለት የምፈልገው የመጀመሪያ ቀን እጁን ሲያነሳብሽ ጥለሽ ውጪ። ትዳርም ይሁን የፍቅር ግንኙነትም ይሁን ጥለሽ ውጪ። ተገደሽ ኑሪ የሚል ህግ የለም፣ ሃይማኖትም የለም። ህጉም ሃይማኖቱም እንደዛ የሚል ከሆነ አንቀበለውም። በቃ ይሄ fact ነው። እና በጣም nervous እሆናለሁ እንደዚህ አይነት ነገሮች። የሆነች ሴት ተጎዳው፣ ተበደልኩ፣ ድረሱልኝ እያለች ቤተሰብም ጓደኛም ዘመድም የቅርብ ሰውም ቻዩ የሚልበት ጊዜ ላይ ነው ያለ ነው። እና በራስሽ ግን መወሰን ለምነሽ ብትበይ ይሻልሻል። ወጥተሽ ቢያንስ ነፃነት አለሽ እዛ ጋር። እና የሆነ አንድ ለቃቃሚ የሆነ ሰውዬ ብር ላንቺ ገና ለገና እየለመንሽው ደጉሞ ልጆችሽንም አንቺንም እያበላ ከሚያኖርሽ እየመታሽ ወጥተሽ ለምነሽ ብትኖሪ ነው የሚሻለው። እና እኔ አንዳንዴ ፌሚኒዝምን እንቃወማለን እንላለን። እዚህ ጋር ግን እኔም ጨምሮ የሴቶችን ጥቃት ደግሞ በዚህ ደረጃ እንደዚህ እየሆኑ እያየን ችላ ብለንና ግራ የሚያጋባ ነገር።
እሺ ጥሩ፣ እናመሰግናለን ሳሚ። የሃይማኖት ጉዳይ ራሱ የቻለ ትምህርት አለው። ምን በምን ሰዓት እንዴት መሆን አለበት ምናምን የሚሉ ነገሮች አሉ። ከንስሐ አባት ጋር የሚያልቁ ነገሮች አሉ። ግን እንደዛም ሆኖ ድብደባን ግን ለማንም ሰው አይፈቀድም። እንስሳ እንኳን የማይደበደብበት፣ እንስሳ እንኳን ለምን ትመታላችሁ የሚባልበት ዘመን ላይ ሚስትን መደብደብን የሚያክል ነውር የለም። እውነት ለመነጋገር በእርግጥ እንደውም አንዳንድ መምህራን እንደውም አሁን እያነበብኩ ነበር፣ መምህር ዘላለም እያየኋቸው ሴት ልጅን መደብደብ የሚጀምረው መጀመሪያ በእህት ነው የሚለማመዱት ይላል። እህትህን ስትመታ ቤተሰብ ዝም ካለ፣ አጎት ዝም ካለ፣ እናትና አባት ዝም ካለ፣ ሌሎች ወንድሞች ዝም ካሉ፣ ሌሎች እህቶች ዝም ካሉ በኋላ ወጥታ ባሏ ሲደበድባት በምን አቅሟ ነው የምትከላከለው? በምን አቅሟ ነው እንትን የምትለው? ስለዚህ መጀመሪያ የጀመረው ከቤቷ ነው፣ በወንድሟ መደብደብ ነው የጀመረችው ይላሉ። እና እውነት ነው። መጀመሪያ መስተካከል ያለበት አስተዳደጋችን ላይ ቤተሰቦቻችን ምን እያደረጉ፣ ወንድሞቻችን ምን እያደረጉ ነው፣ እህቶቻችን ላይ ምን አይነት በደል እያደረሱ ነው የሚለውን ነገሮች ላይ በደንብ አድርገው clear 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 መሆን አለባቸው ብዬ አስባለሁኝ። ለማንኛውም እንግዲህ የቀነኒ አዱኛ ላይ ነፍስ ይማር እንላለን። ፍትህ ግን ሁሌም ቢሆን ፍትህ እንደተዛባች ነው። ነገር ግን ፍትህ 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 ከማለት ግን ወደኋላ አንልም። እግዚአብሔር አምላካችን ነፍሷን በሰላም ያሳርፍላት። ቸሩ አምላካችን ቸር ያቆየን። በሌላ ቪዲዮ እንገናኛለን። ቸር ቆዩ።